ስሜ አበው ጠጋ እባላለሁ። የአንሙት ያዛቸው ብርጌድ የአንደኛ ሻለቃ መሪ ነኝ፣ ወይም የበላይ ዘለቀ ሻለቃ መሪ ነኝ። በተደረገብን ከበባና በተደረገብን ነገሮች ሰብረን ወጥተናል። ጠላትን አንገት አስደፍተናል። ብዙም የአመራር እንትኖችን መኮንኖችን ተመትተዋል።
ስሜ መቶ አለቃ መልካሙ አላምረው እባላለሁ። የሻለቃ ንሙት ያዛቸው ብርጌድ ሻለቃ አንድ ሻለቃ ስታፍ ነው ያለው። በወቅቱ ጠላት አቅዶ ያለ የሌለ ኃይሉን ተጠቅሞ መስከረም 6 ከነጋቱ 11 ሰዓት አካባቢ ሙሉ ኃይሉን ተጠቅሞ እኛን ለማፈን ሞክሮ ነበረ በአግታ ቀጠና አካባቢ። ግን የነበረው ሁኔታ እሱ ባሰበው ሳይሆን እኛ ባሰብነው መጠቀም የሚገባውን የአመራር እንትኖች በሙሉ ተጠቅሟል። ከሲቪል አመራር እስከ መኮንኖች ድረስ ይዞ ነው የገባው። ከ7 እስከ 8 ብሬን እና ስናይፐር ይዟል። የነበረውን ቦታ በሙሉ ይዞ ነበር። ግን ያን ሁሉ ብሬኑን በብሬን አጠቃላይ የነበረውን ሁኔታ አመራሮቹም ሙሉ በሙሉ በሚባል ደረጃ ሙሉ በሙሉ በእርግጥ ስማቸውን ባናቃቸውም ከሁለት በላይ መኮንኖች ከነመገናኛቸው የተመቱ መሆኑን እዛው ፊት ለፊት ስለነበርኩ እኔ ሰብረን ወጥተናል። የነበረው ሁኔታ በወቅቱ ባለመደናገጥ አጠቃላይ የነበረውን ነገር ራስን እንትን በመቆጣጠር የነበረውን ነገር እንትን ለማለት ችለናል ማለት ነው። በወቅቱ የነበረው ነገር ጠላት አጠቃላይ የነበረውን የራሱን ስራ ሰርቷል። ከክልል አመራር እስከ እንትን ድረስ ስብሰባ ሲዶልት ምን ሲል አዴት ከተማ ላይ ሰንብቷል። የራሱን ሎሌዎች ወይም ገረዶች በመጠቀም ይችን ሻለቃ ወይም ይችን ብርጌድ ለመበተን ታሪክ እሰራለሁ፣ ትምህርት አስጀምራለሁ ብሎ ነው ከክልል አመራሮች ጋራ ሲዶልት የነበረው። ታሪክ አጥፊዎች ናቸው የምላቸው ሰይጣን በእድሜ የሚበልጣቸው በስራ እነሱ የሚበልጡት ሰይጣንን ይህን ሁሉ ሴራ ተኝተን በነበርንበት ሰዓት ላይ ዝናብ በመጠቀም እንትን ለማለት ሞክሮ ነበር፣ አልተሳካለትም። ሙሉ በሙሉ ባይባል እንኳን አጠቃላይ የመጣው አመራር ግን አንድ የወጣ የለም። ከመኮንኖች ሻለቃ አዛዥ፣ ሻለቃ ዘመቻ ሳይቀር መተን ብሬን በብሬን እንትን ብለን ሁለት መኮንኖች ከነመገናኛቸው እስከ ወዲያኛው ድረስ እንዲሸኙ አድርገናል። ያን ሁሉ አድርገን ሁሉም ነገር ተቋቁመን ሙሉ ሙሉ በሚባል ደረጃ የብሬን ተኳሹ የስናይፐር ተኳሾችም በሙሉ ብሬን በብሬን ስናይፐር በስናይፐር መተን ወጥተናል ማለት ነው። እቺ ሻለቃ እሷን ለማጥፋት ከአራት ከአምስት ጊዜ በላይ ብዙ ያልተጠቀመው ነገር የለም፣ ግን አልተሳካለትም። አሁንም መስሎት ነው እንጂ አይሳካለትም፣ ነገም አይሳካለትም። እኛ አሁን የሚገርመን ነገር አሁን የእሱ ተላላኪዎች ሳይሆኑ የራሳችን ለአማራ እንወክላለን የሚሉ ጅቦች፣ አሳማዎች፣ የቀን ጅቦች አሉ። ተቀጣሪ ኦሮሚያው ፕሬዝዳንት የቀጠራቸው ሎሌዎች አሉ። በዚህን ሰዓት ለሀገር ሳይሆን ለራሳቸው ሆድ የቆሙ አሳማዎች አሉ። ታሪክ የማይረሳቸው ነገ ምን ብለው ታሪክ ሆነው ምን ብለው ሊያወሩ እንደሚችሉ ባናቅም እኛ ግን ይህን ሁሉ አሸንፈንበታል። ቪዲዮውን የሚጠብቅ የነበረ አመራር ነበረ ከክልል ሁሉ የመጣ። ያ ቪዲዮ ሳይሳካለት ስብሰባውን በምን አሳልፎታል? በቀብር። በአዴት ከተማ አስተዳደር ገብርኤል በሚባል 15 ያላነሰ ጉድጓድ ቆፍሮ ከ70 ምናምን በላይ በአንድ በተለያየ ጉድጓድ ሁለት መኪና ሬሳ ወስዷል። ሁለት መኪና ቁስለኛ ወስዷል። መኮንን ከመጡት መኮንኖች አንድ የተመለሰ የለም። እዛው ከቦታውም ስለነበርኩ እኔ ማለት ነው። ይሄን ለማለት ፈልጌ ነው። ነገም ይሁን ከነገ ወዲያ በጭራሽ ሊሳካለት የማይችል መሆኑን በአማራ ስም እየነገዱ ያሉ ሰዎችም ይሄን ነገር እንዲያውቁልን እንፈልጋለን። ታሪክ አጥፊዎች፣ ታሪክ የሌላቸው ትናንትና በተለያየ መልኩ መንግስት ሎሌ ሆነው የነበሩ አሁንም ሎሌ የሆኑ አሉ፣ እንዲያርፉልን እንፈልጋለን። ሌላው ይቅር ጠላ ሽጠው የሚያድሩትን ሴቶች ሁለት የ1 ዓመት ከምናምን ሕፃን የያዘች እናት ገሏል። አንድ ደግሞ ቀን ስራ ሰርታ የምትተዳደር እንደዚሁ ወጣት ተመታለች። አንድ በሽተኛ የሆነ አይምሮውን ስቶ በከተማ በየበረንዳ የሚኖር መሀል ገበያ ላይ ገለው ትደዋል። ይህን የሚያደርጉ ሰዎች ናቸው ለፍጡር ምሕረት የሌላቸው። አመሰግናለሁ።
ስሜ ሀብታሙ ታፈረ እባላለሁ። የአንሙት ያዛቸው ብርጌድ ሻለቃ አንድ ሁለተኛ ሻምበል ብሬን ተኳሽ ነው። በወቅቱ የነበረው ያው ጠላት ባቀደው ልክ ድምሰሳ ማድረግ ነበር የመጣው። በዛ ላይ በንቃትም ስለጠበቅንም ስለነበር በቃ ሙሉ ready ም ስለነበርን እሱ ያሰብን ያላሰብን ቢመስለውም እኛ ሁሌም ready ስለምንጠብቅ ስለነበር አጋጣሚ ሆኖ በእኔ ፊት ለፊት ላይ ሁለት ብሬን ከመኮንን ጋር ነበር፣ ከመኮንን አዛዡ ጋር ነበረ በር ላይ የተጠመደው። ሁለቱንም ብሬን እና መኮንን አዛዡን በመምጣት ሙሉ በሙሉ በሩን ጥሰን በድል እንድንወጣ ነው የሆነው። ከዛም በቃ ሙሉ የነሱን አስከሬን በአስከሬን እኛ እየተረገጥን የራሳችን አባል ያለምንም መደናገጥ እንደታፈነ ሳይሆን እንዳፈን ሆነን ነው የወጣን። ጨርሻለሁ። አመሰግናለሁ።
እሺ፣ በላይ እባላለሁ። የሻለቃ ንሙት ያዛቸው ብርጌድ ወታደራዊ አዛዥ ነኝ። ያው ሰሞኑን በተፈጠረው የጠላት አሰላለፍ ማለትም መስከረም 5 አጥቢያ ለመስከረም 6 ከአነጋግ 11 ሰዓት እስከ 11 ሰዓት ተኩል ባለው ጠላት በነበረው የአፈና ውጊያ ካምፕ ላይ ጠላት ባሰበው ልክ ሳይሆን የጠላትን የእቅድ ውጊያ በማክሸፍ የተከበረው የሻለቃ ንሙት ያዛቸው ብርጌድ አንደኛ ሻለቃ የሆነችው አካል ጠላትን በተለያየ አቅጣጫ ሰብሮ በመውጣት የጠላትን ድልነት ገልብጠን ያው ከድል ተጎናጽፈናል ማለት ነው። ያም ሲሆን ጠላት ባሰበው ልክ እኛን ደምሶና ጨርሶ ሊሄድ አስቦ ነበር። ነገር ግን በሻለቃ ንሙት የያዛቸው ልጆች ክንደ ነበልባል በተለያየ አቅጣጫ ጥሶ በመውጣት የተለያዩ አመራርና መኮንኖችን መግደል ችለናል።
ቃሉ ገረመው እባላለሁ። የሻለቃ ንሙት ያዛቸው ብርጌድ የፖለቲካ ዘርፍ ኃላፊ ነኝ። ሰሞኑን በተደረገው ድርጊት ሀሳብ መስጠት ፈልጌ ነው። ያው ጠላት almost all በሚባል ደረጃ ከ12 ወር በላይ ሲያቅድ የቆየ ነው። በተለይ ይህችን ሻለቃ ለማፈን ብዙ ፕላን አድርጎ ቆይቷል። ይሄ መረጃ አለን እና በተከታታይ እየመጣ እየተመታ ሲመለስ ቆይቷል። ሰሞኑን የተደረገው ምንድነው? ኃይል ከባህር ዳር ወደ ሰባት መኪና የሚደርስ ከጎንጅም ጭምር አሰባስቦ ከዲዚ አዴት ያለውንም ኃይል ጭምር ከበባ ለማድረግ ሞክሯል። ያው ሌሊት በስውር መጣ። በአጋጣሚ ሆኖ የኛ ልጆች ደግሞ እውነት ለመናገር ከሆነ ያን ያህል የተጠና መረጃ አልነበረንም በወቅቱ ማለት ነው። በዚያ ነው ከበባ እንደሚደረግ የተጠና መረጃ አልነበረም። የሚገርመው ግን ስነ ልቦናቸው በጣም የሚገርም ያደገ ጦር እንዳለን እኔ በእውነት በትልቅ ደረጃ ወይም ስሜቴ በጣም ልገልጸው በማልችል ደረጃ የወታደሮቻችን ጀግንነት አድንቄያለሁኝ። የተደረገው action ነው፣ ድርጊቱ ፈጣን ነው። ጠላት መጥቷል፣ ከቧል። ልጆቻችን ወንድሞቻችን ግን ያደረጉት የሰጡት ምላሽ በጣም አስገራሚ ነበረ። እንግዲህ እናንተም እንዳያችሁት እንደተዋጋችሁት እኛም በቦታው እንደነበር እንዳየነው ምንድነው የተደረገው? ከበባ ውስጥ ነበረ። ልጆቻችን ወንድሞቻችን ተነጋገሩ። ከተነጋገሩ በኋላ በየት በኩል ጠላትን መጥተው ሰብረው መውጣት እንዳለበት፣ የት የት area ያለውን ክፍት መስበር እንዳለባቸው ተነጋግሩ። ከዛ ውስጥ የነበረው ይህን action ወሰዱ። ቅድም ወንድሞቻችን ሲገልጹት እንደነበረው አዋጊ ሆኖ የመጣ አካል ሁሉ ተመቶ ከሁለት ፓትሮል በላይ ሬሳ ጭነው ሂደዋል። አሁን እነሱ ያቀዱት እቅድ አለ፣ እቅዱ ተገልብጧል። እውነታው ያ ነው። በዚሁ አጋጣሚ አሁን ማይካድ ነባራዊ ሀቅ አለ። የአዴት ከተማ አስተዳደር ህዝብ፣ የይልማና ደንሳ ወረዳ ህዝብ መረዳትና ማወቅ ያለበት በወቅቱም እኛ መረጃ ስለነበረን ተረብሾም ስለነበረ ማይካድ ሶስት ጀግና ልጆችን አጥተናል። መስዋዕት ሆነዋል። እነሱ መስዋዕት ሆነው ግን ብዙ ጠላት እኔ እንኳን ባለኝ መረጃ አንዱ ጀግና ከ15 በላይ ጠላት እንደመታ መረጃ አለኝ። አንዱ የወደቀው ማለት ነው ባንከሩ የሚባለው። እንግዲህ ጀግና ማለት ይሄ ነው። እናንተም በዚህ ልክ መማር ያለባችሁ ፍቅርን ነው። በጀግንነት ራሱን አሳልፎ ሰጠ፣ ለእናንተ መስዋዕት ሆነ። እናንተም ተዋግታችሁ እነሱ ግንባር ቀደም ሆኖ እናንተ እንድትወጡ ተደርጓል። ስለዚህ የጠነከረ የጎለበተ ኃይል አለ። ሌላው በሁለተኛ ደረጃ ህዝቡን መረዳትና ማወቅ ያለበት በተለይ አሁን የሚናፈሱ ወሬዎች አሉ። የአዴት ህዝብም የይልማና ደንሳ ወረዳ ህዝብ መረዳት ያለበት አሁን በጠላት ወገን ወይም እነዚህ የአብይ ደቀ መዝሙር የሚባሉ አሽከሮች የሚያናዙት የሚዞሩት ፕሮፓጋንዳ እውነትን በውሸት ካባ ደብቀው ህዝቡን ለዕለቱ ማሳመን ተሞክሮ ነበረ። ሰምተናል፣ መረጃም አለን። ዛሬ ግን እውነቱ እየወጣ ነው። ከዚያ የነበረው የብርጌድ አመራር በሙሉ በጠላት እጅ ገብቷል ነው የተባለ። ይኸው እያየን እኮ ነው።
ማረክን ብለው የወሰዷቸውን ኃይሎችንም እያየን ነው። እውነት ለመናገር እናንተ ምስክር ናችሁ፣ ህዝቡም ይመስክር። ከዚያ የምታዩት ፋኖ ነው። በእውነት እያየን እኮ ነው። አሁን በመረጃ እየወረደ ያለው ማለት በ social media የሚወርደውን እያየን ነው። ፋኖ አለ ከዛ ጋር። ሌላኛው እውነት ነው፣ ብዙ ንጹሃን ተመተዋል፣ ተረሽነዋል። ዛፍ ላይ የቀረ የወጣ ህፃን እንኳን ሳይቀር ማለት ነው። ሌላው ልጅ እናት ልጇን አስወርደው ረሽነዋል። ይሄ እውነታ ነው፣ በአይናችን ያየነው ነው። ልጅ አስወርደው የአእምሮ በሽተኛ የነበረ የይልማና ደንሳ የአግታ ህዝብ የሚያውቀው ባየ የሚባል ልጅ የአእምሮ በሽተኛ የነበረ ልጅ ረሽነዋል። እያወቁ እንዳላዋቂ ማለት ነው። አያችሁ፣ ይሄ ነው እንግዲህ አገር ጠባቂ ሰራዊት አለን እየተባለ የፖለቲካ ሽፋን እየሰጡ አገርን የሚያፈርስ ማለት ነው። እሱ ብቻ አይደለም፣ ነፍሰ ጡር ረሽነዋል። ይህ ተደማምሮ ልክ ነው የሬሳ ቁጥር ሊጨምር ይችላል። በጣም የሚያሳዝነው ግን የዚህ ቀጠና ወረዳውን የሚያስተዳድር እመራለሁ የሚል የገንዛ ህዝቡን አስጨርሶ በአደባባይ ባንኩ አካባቢ መስቀል አደባባይ ላይ ወጥቶ በዚህ ልክ ህዝብ አጥፍተን መጠናል ያግታን ሲባል ወጥቶ እስኪያልበው ድረስ ጥይት ተኩሷል። ይበልጣል ሙላት የሚባል የይልማና ደንሳ ወረዳ ዋና አስተዳዳሪ ተብዬ እንግዲህ የትውልድ ቦታው አግታ ነው። አግታ ላይ ያለቀ አርሶ አደር ንጹሃን ነው። አግታ ላይ ያለቀ ቅድም እንደነገርኳቸው ነፍሰ ጡሮች ምታጠባ እናት ናት። የአእምሮ በሽተኛ የሆኑ ናቸው ያለቁት። ይህ ህዝብ አልቆ ጠላት ጨርሰን ሄድን የአግታን ቀጠና ህዝብ ሲል መስቀል አደባባይ በአደባባይ ቆሞ እስኪያልበው ድረስ፣ እኔ እውነቴን ነው የምነግራችሁ። ምናልባት አዲስ ከተማ ያለ ራሱ ምስክር ይሆናል ይህን ስናገር ማለት ነው። ይሄ ነው እንግዲህ እኛ ስንወጣ ወንድሞቻችን ነብር ነብርን አይበላውም አይደል እንዴ? አንበሳ አንበሳን አይበላውም። እና በዚህ ሰዓት የመጡ የአስተሳሰብ ምህዳራቸው የቀነጨረ ወገናቸውን የሚበሉ አውሬ ከአውሬ በታች እሳቤ ያላቸው ሰዎች ናቸውና ከዚህ በላይ መጠንከር አለብን አይደል? አይደል? በቃ ይሄ ነው። ከዚህ በላይ ሌላችሁ አልችልም። ይሰጣሉ። አመሰግናለሁ። እግዚአብሔር ያክብርልኝ።
አዲስ አለማየሁ እባላለሁ። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቴዎድሮስ ዕዝ አንደኛ ክፍለ ጦር የሻለቃ ንሙት ያዛቸው ብርጌድ ምክትል ሰብሳቢ ነኝ። መስከረም 5 ለ6 ንጋት ላይ 11 ሰዓት አካባቢ ባግታ ቀበሌ የጠላት ኃይል በሻለቃ አንድ ወይም በላይ ዘለቀ ሻለቃ የማፈን ሙከራ አድርጎ ነበር። በዕለቱ እኔም በቦታው ነበር። ነገር ግን ያለን ኃይል አይደለም ባለንበት ቦታ ላይ አይደለም፣ የትም ቦታ ሁሌም ሂዶ የሚያጠቃ የሚያሸንፍ ካምፓቸውን ብዙ ጊዜ የሚሰብር ኃይል ስለነበረን የመጣውን ኃይል በሁለት በር ወሳኝ በሮች አሉት። ሁለቱም በሮች ላይ ብሬኖች፣ ስናይፐሮች ጠምደው ቀጥታ በተኩስ ነው የጀመሩት። ነገር ግን የነበሩት ዋርድያዎቹ ቀድሞ በማየታቸው በእነሱ ማንቂያ ተኩስና በወሰዱት እርምጃም ቀጥታ ብሬኖቹም ስናይፐሮቹም ቦታቸውን በመያዝ የጠላትን በሮች ሰብረው ሙሉ ኃይላችን እንዲወጣ አድርገውታል። በነበረው ትንቅንቅ ላይ ህጻናት ያዘሉ ሴቶች፣ እንዲሁም በአካባቢ ላይ ነበረ ቤተክርስቲያን የሚሄዱ የአካባቢው ህብረተሰብ ነዋሪዎች ላይ ብዙ አደጋዎች ደርሰዋል። በእኛ ላይ ጠላትን ተከትሎ ቦታውን ለማስነቀል በተደረገ ሙከራ ላይ ቅድም ጓደኛዬ ጓድ ገልጾታል። አብረው ከኛ ጋር ብዙ ትግሎችን አብረን የታገሉ ብዙ ብዙ ታጋዮችን ያፈሩ ጓዶችንም አጥተናል። ነገር ግን በዚህ ትግል ላይ አስገራሚ የሆነ መልሶ ማደራጀት በማድረግ ጠላትን መልሶ ከበባ በማስገባት ጠላትን ባለበት ብሬንም ዲሽቃም የነበራቸውን በማጥቃት ከከተማ ዙ ከጎንጅ ተጨማሪ ኃይል በማንቀሳቀስ እንደገና ኃይሉን ለማውጣት ችሏል። ከዚህ ውጭ በተረፈ እኔ ሌላ መግለጽ የምፈልገው ለአዴት ወይም ደግሞ ለይልማና ዴንሳ ወረዳ ነዋሪ እንዲሁም ደግሞ ለማንኛውም ለአማራ ሕዝብ ማስተላልፈው በዕለቱ ላይ ጠላት ያስተላለፈው መልእክት በፍጹም በእኛ ላይ ያልተፈጸመ፣ ጭኖ የገባው የራሱን የጠላትን አስከሬን ጭኖ በአባላቱ ላይ በውጊያው ላይ በነበረው የለበሱትን ልብስ የጣሉ በማንሳት አስከሬኑን አልብሶ የጠላት አስከሬን በማስመሰልና የራሱን ቁስለኞች የፋኖ በማስመሰል ህብረተሰቡን ትልቅ መደናገጥ ፈጥሮበታል።
የብርጌዱ አመራር በሙሉ ታፍኗል።